በኢትዮጵያ የአምራች ኢንዱስትሪው ዘርፍ ለምጣኔ ሀብታዊ ሽግግር የሚኖረውን ሚና ታሳቢ በማድረግ ዘርፉን ለመደገፍ ባለፈው ዓመት የኢትዮጵያ ታምርት ንቅናቄ ተጀምሯል። በዚህም በተለያዩ ችግሮች ስራ አቁመው የነበሩ ከ200 በላይ ኢንዱስትሪዎች ማምረት እንዲችሉ ሆነዋል። በቢሾፍቱ ከተማ በተካሄደው የኦሮሚያ ክልል የኢትዮጵያ ታምርት ንቅናቄ መድረክ ላይ የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ንቅናቄው ያስገኘውን ውጤት በመጥቀስ ምርታማነቱን ለማሳደግ መስራት ያስፈልጋል ብለዋል።
ችግሮችም እያሉ አምራች ኢንዱስትሪ ዘርፉ ተስፋ ሰጪ ውጤትን እያስመዘገበ ነው። ለምሳሌ የ2015ን ብቻ ብናነሳ የስራ ዕድል ፈጠራው ወደ 111 ሺህ የስራ ዕድል ተፈጥሯል ማለት ነው። ኤክስፖርታችንን ስናይ ወደ 194 ሚሊዮን ዶላር ኤክስፖርት አድርገናል። በተለይ ተኪ ምርታችን ተስፋ የሚሰጡ ሁኔታዎች እየታዩ ናቸው። ስለዚህ የዘንድሮ ተኪ ምርት በ6 ወር ስናይ ወደ 2.8 ቢሊዮን ዶላር ነው የተተካው። ባለሀብቶች ትክክለኛው ዜግነት ማምረት ነው ለኢትዮጵያ። ትክክለኛው ተወዳዳሪ እንደ ሀገር የሚያደርገን የአምራች ኢንዱስትሪ ዘርፉን ስንደግፍ ነው።
የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ አህመድ እድሪስ አምራች ኢንዱስትሪው በክልሉ ሰፊ የስራ ዕድል መፍጠሩን ተናግረዋል።
በክልላችን 7343 ማኒፋክቸሪንግ ኢንቨስትመንት ፕሮጀክቶች መሬትና ኢንቨስትመንት ፍቃድ የወሰዱ ሲሆን እስካሁን ወደ ማምረት ስራ ከገቡት 40.3% የሴክተሩ ባለሀብቶች 83.2 ቢሊዮን ብር በተጨባጭ ፈሰስ ያደረጉና ለ135,221 ቋሚ፣ ለ52,996 ጊዜያዊ ሰራተኛ የስራ ዕድል ከፍቷል። ይሁን እንጂ አብዛኛው የክልሉ ማኒፋክቸሪንግ ፕሮጀክት ባላቸው የጥሬ ዕቃ እጥረት፣ የኃይል መቆራረጥ፣ የሰራተኛ ምርታማነት ችግርና የቴክኖሎጂ ኋላ ቀርነት የተነሳ ከ20 እስከ 40% በሚሆኑ አቅም እያመረቱ የሚገኙ ሲሆን ድጋፍ በማድረግ የማምረት አቅማቸውን ብናሳድግ ከዚህ የተሻለ ውጤት ሊገኝ እንደሚችል ይታመናል።
የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ በበኩላቸው በአካባቢው ያሉ አምራች ኢንዱስትሪዎች ሀገር በችግር ውስጥ ሆናም እያመረቱ እንደነበር ገልጸዋል።
በሀገራችን የተጋረጠባት ችግር ሳይበግራችሁ ምርታችሁን ሳታቆሙ፣ ሰራተኞቹን ሳትበትኑ መቆየቱ እንደ ትልቅ ስኬት የሚታይ ነገር ነው። ይሄ ቀላል ነገር አይደለም። የደረሰባችሁ ኪሳራ በብር ደረጃ በሞራል ደረጃ ስናይ ቀላል አይደለም፣ እናውቀዋለን ማለት ነው። ምንም ምንም ምርት ሳይኖር ሰራተኛውን መንግስት ባስቀመጠው አቅጣጫ ሳትበትኑ ሰራተኛን ደሞዝ እየከፈላችሁ እስከ ዛሬዋ ድረስ ያቆያችሁ አምራች ኢንዱስትሪዎች ናችሁ። በቀጣይም አብረን ሆነን አንድ ላይ ቆመን ይሄን ችግር በመቅረፍ የምንታገልበት ሁኔታ ይፈጠራል ማለት ነው።
በንቅናቄ መድረኩ ላይ ውይይት የተካሄደ ሲሆን በአካባቢው የሚገኙ አምራች ኢንዱስትሪዎች ምርቶቻቸውን ለእይታ አቅርበዋል።